በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይህ የሐመረ ወንጌል ዘኢትዮጵያ መንፈሳዊ የቴሌቪዥን ፕሮግራም ነው።
አንደበቱን አልከፈተም፣ ለከሳሾቹ መልስን አልሰጠም። የመሥዋዕቱ በግ እርሱ ነውና አዳነን ጌታ ለእኛ ሞተና።
አኮ ውእቱ መተንብል ወኢመልአክ አላ ለሊሁ እግዚእ ዘመጽአ ወአድኀነነ ወኢያድኀነነ በደመ ነኪር ወኢበሞተ ብእሲ አላ በደሙ ባሕቲቱ። ያዳነን እርሱ ራሱ እግዚአብሔር ነው እንጂ አማላጅ ወይም መልአክ አይደለም። በባዕድ ደም በሩቅ ብእሲ ሞት አላዳነንም፣ ራሱ በደሙ አዳነን እንጂ። ሃይማኖተ አበው ገጽ 303።
በግ እርሱ ነውና አዳነን ጌታ ለእኛ ሞተና።
የተከበራችሁና የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ በአምላካችንና በመድኃኒታችን በኢየሱስ ክርስቶስ ስም ሁላችሁንም ሰላም እንላችኋለን። እግዚአብሔር ይህንን መልካም ጊዜ አሳልፎ ስለሰጠን ስሙ ለዘላለም የተመሰገነ ይሁን። ከዚህ በፊት እንደተከታተላችሁት የቤተ ክርስቲያን ታሪክ በሚል እና በመቀጠልም ነገረ ድኂን በሚል ሰፊ የትምህርት ጊዜዎችን ስናስተላልፍ ቆይተናል። በእነዚህ በተላለፉት ፕሮግራሞች ብዙ ቁም ነገሮችን እንዳገኛችሁና እንደተባረካችሁ ተስፋ እናደርጋለን። ዛሬም አማላጅነት በሚል ሰፊ ትምህርቶችን ወደ እናንተ እናስተላልፋለን። እግዚአብሔር አምላክ ከዚህ ከምናስተላልፈው ትምህርት በቂ ቁም ነገሮችን እንደሚያስተምራችሁ ሁላችንም ተስፋ እናደርጋለን። ሁላችሁንም እግዚአብሔር ይባርካችሁ። እሺ፣ ቀጥታ ወደ ትምህርቱ እንሄዳለን። የትምህርታችን ርዕስ አማላጅነት የሚል ነው። ቀጥታ ወደ ትምህርቱ ሀሳብ ከመሄዳችን በፊት የቃሉን ትርጓሜ ሰጥተን ወደሚቀጥለው የውይይት ሀሳብ እንሄዳለን። አማለደ ወይም ማለደ የሚለው ቃል እንዴት ከእግዚአብሔር ቃል አኳያ ይፈታል የሚለውን እስቲ እንይ።
አመሰግናለሁ። አማለደ ወይም ማለደ፣ ምልጃ የሚሉት ቃላቶች ተመሳሳይ ናቸው። ስለዚህ ምልጃ ማለት በፍጡርና በፈጣሪ፣ በሰውና በሰው፣ በአገርና በአገር፣ በጎሳና በጎሳ፣ በአጠቃላይ በተበዳይና በበዳይ መካከል ጣልቃ ገብ ሰዎች ወይም አስታራቂ ሰዎች ሲኖሩ የእነሱ ስራ ምልጃ ወይም አማላጅነት ይባላል። በመጽሐፍ ቅዱስ ሰፊ ትምህርቶች አሉት። ምልጃ ዓለም ከተፈጠረ ማግስት ጀምሮ ትውልድ እስካሁን ድረስ ባለው ሁኔታ ስንመለከተው አማላጅነትን እየተጠቀመ በአማላጅነት እየኖረ ነው ያለው። ስለዚህ አስታራቂው አማላጅ ሲባል ድርጊቱ ምልጃ ይባላል። ተበዳዩ ደግሞ ተማላጅ ይባላል። እና ምልጃ ማለት በሁለት ጠብ በፈጠሩ ሰዎች መካከል ጣልቃ ገብቶ አንተም ተው አንተም ተው ብሎ ምናልባትም የበደለን ክሶ ተበዳይ ደግሞ ተክሶ እርቅ የሚከናወንበት ስርዓት ሲከናወን ይህ የምልጃ ወይም የእርቅ ስርዓት ተከናወነ ይባላል። በሌላ አንጻር ያለምንም ካሳ ክፍያ እንዲሁ ተውሁልህ እስኪል ድረስ ሰውየው የሚደረገው ምልጃ ደግሞ ትክክለኛ ምልጃ ይባላል።
ማለደና ማልዶ የሚሉ ቃላቶች ሁለት አይነት ትርጉም አላቸው። የመጀመሪያው ለጊዜ ሲቀጸል ማለደ ማለት ነጋ፣ ጠባ፣ ጎህ ሆነ፣ ሌሊቱ አልፎ ቀን ተተካ ማለት ነው። ማለደ የሚለው ቃል ማለት ነው። አንደኛው ትርጉም ይሄ ነው። ለጊዜ ሲቀጸል፣ ለሰው ሲቀጸል አቶ እከሌ ማለደ ማለት አቶ እከሌ ማልዶ መጣ፣ በማለዳ መጣ፣ ፀሐይ ሳትሞቅ ፀሐይ ቀትር ሳይሆን ማልዶ መጣ የሚል ትርጉም አለው። ለሰው ሲቀጸል ነው ይሄ። ማለደ ለምሳሌ በመጽሐፍ ቅዱስ ላይ አብርሃምም በእግዚአብሔር ፊት ቆሞ ወደ ነበረበት ስፍራ ለመሄድ ማለደ ወይም ማልዶ ተነሳ የሚል ቃል አለ። ዘፍጥረት ምዕራፍ 19 ቁጥር 27 ላይ። ይሄ ክፍል የሚያሳየው ንጋትን ነው የሚያሳየው፣ አብርሃም በማለዳ መሄዱን ማለት ነው። እንዲሁም አብርሃም ማልዶ ተነሳ፣ እንጀራንም ወሰደ፣ የውሃንም አቁማዳ ለአጋር በትከሻዋ አሸከማት፣ ብላቴናውንም ሰጥቶ አስወጣት፣ እርሷም ሄደች፣ በቤርሳቤህም በምድረ በዳው ተቅበዘበዘች ይላል። እዚህም አብርሃም ማልዶ ተነሳ ይላል። ይሄ ሌሊቱ አልፎ እንዲሁ ቀኑ ሲተካ የሚያሳይ ነው። ማልዶ የሚለውም ቃል እንዲሁ ተመሳሳይ ነው። ለምሳሌ ኢያሱም ማልዶ ተነሳ፣ ማልዶ የሚል አለ። ይህም የሚያሳየው ንጋትን ነው ማለት ነው። ሁለተኛው ትርጉሙ አንዱ ስለሌላው ለመነ፣ ቃተተ፣ ስለሌላው ምትክ ሆኖ በመካከል ሆነ ማለት ነው። ለምሳሌ ይህንንም ኢሳይያስ ምዕራፍ 53 ቁጥር 12 ላይ ስለዚህም እርሱ ብዙዎችን ይወርሳል፣ ከኃያላንም ጋር ምርኮን ይካፈላል፣ ነፍሱንም ለሞት አሳልፎ ሰጥቷልና ከአመፀኞችም ጋር ተቆጥሯልና፣ እርሱ ግን የብዙዎችን ኃጢአት ተሸከመ፣ ስለ አመፀኞችም ማለደ ይላል። እዚህ ጋር ማለደ የሚለው ቃል የሚያሳየው አንዱ ስለሌላው ምትክ ወይም ደግሞ ማላጅ መሆኑን፣ ስለሌላው በመካከል ገብቶ ምልጃ እንደሚያደርግ፣ የማስታረቅ ስራ እንደሚሰራ ይሄ ክፍል ያሳያል። በሌላ ክፍልም ሊያማልድ የሚል ቃል አለ። ይሄ ሊያማልድ የሚለው ቃል የሚያሳየው አሁንም አንዱ ስለሌላው ምትክ መሆኑን ነው። ከግስ ትርጉሙ ስንመለከት ወይም ቀጥታ ትርጉሙ ሁለት ነገር ነው። ማለደና ጠዋት ተነሳና አንዱ ስለሌላው ሆነ የሚለውን ትርጉም እናገኛለን።
እሺ ወንድማችን ባዩ እዚህ ሀሳብ ላይ የምትጨምረው ነገር ካለ?
የተነገረው ነገር እንደተጠበቀ ሆኖ አንድ ወንድም በመጽሐፉ ላይ የጻፈውን ሀሳብ ብቻ ነው ለመጨመር ፈልገው። ምን ይላል? ተንበለ፣ ለመነ፣ አማለደ ከሚለው ግስ ተንባሊ፣ የሚለምን፣ የሚጸልይ፣ ማላጅ፣ አማላጅ፣ አቆላማጭ የሚል የግብር ግስ ይወጣል። ስለዚህ አማላጅ ማለት በሁለት አካላት መካከል ገብቶ አንዱን ስለሌላው የሚለምን ማለት ነው ብሎ ይጽፏል። ሀየሎም መሪጌታ ሀየሎም ይህን የጻፈው። ይህን ሀሳብ የወሰደው ከአለቃ ኪዳነ ወልድ ክፍሌ መጽሐፍ ላይ እንደሆነ እዛው ጠቅሶታል። ከዚህ ሀሳብ የምንመለከተው ነገር ምልጃ ሂደት ሲሆን፣ ድርጊት ሲሆን፣ ድርጊቱን የሚያከናውነው አካል ደግሞ አማላጅ ተብሎ እንደሚጠራ እንመለከታለን እና መጽሐፍ ቅዱስም ይህንን ሀሳብ አስረግጦ ይነግረናል። በሁለት በተጣሉ አካላት መካከል ገብቶ የማማለድን ስራ የሚሰራ አካል እንዳለ ይነግረናል። ወደ እሱ ሀሳብ ገብተን እና በሰፊው እናየዋለን።
እንግዲህ የተወደዳችሁ የእግዚአብሔር ቤተሰቦች እንደተከታተላችሁት ማለደ የሚለውን ቃል በሁለት ግልጽ በሆኑ ትርጉሞች ተሰጥቶናል። ለማጠቃለል ያህል አንደኛው ማለደ በጠዋት ተነሳ የሚለውን ትርጉም ነው የሚያሳየው። አንደኛ ሳሙኤል ምዕራፍ 15 ቁጥር 12 ላይ ሳሙኤልም በነጋው ሳኦልን ለመገናኘት ማለደ ይላል። Refer ለማድረግም እንዲመቻችሁ የእንግሊዝኛው መጽሐፍ ቅዱስ Samuel rose early to meet Saul in the morning ነው የሚለው። ስለዚህ ይሄ የጊዜን ጠቋሚነት ለመግለጽ የእንግሊዝኛው መጽሐፍ ቅዱስ in the morning, in the morning, in the morning ነው የሚለው። ሁለተኛው ትርጉም ላይ ደግሞ ማለደ፣ ለመነ፣ ጠየቀ፣ አስታረቀ የሚል ግልጽ የሆነ ሀሳብ አለ። በሉቃስ ወንጌል ምዕራፍ 22 ቁጥር 31 ላይ ጌታም ስምዖን ስምዖን ሆይ እነሆ ሰይጣን እንደ ስንዴ ሊያበጥራችሁ ለመነ፣ እኔ ግን እምነትህ እንዳይጠፋ ስላንተ አማለድኩ ይላል። እንግሊዘኛው ደግሞ I have prayed for you ነው የሚለው። ስለዚህ ይሄ ልመና ይሄ ማማለድ ጸሎት ነው ማለት ነው። ከአሁን በኋላ ለምናወራው ሀሳብ እነዚህ መንደርደሪያ የሆኑ ትርጉሞች እጅግ ስለሚጠቅሙን ነው። ወደሚቀጥለው ጥያቄ ልሂድና ይሄ አማላጅነት ለምንድን ነው ያስፈለገው? እንደ እግዚአብሔር ቃል ስንፈትሸው ስናየው አማላጅነት ለምን ያስፈልጋል?
አማላጅነት እንግዲህ ያስፈለገው ጸብ፣ ግጭቶች ስላሉ ነው። ጸብና ግጭት የተባለ ነገር፣ መለያየት የተባለ ነገር ስላለ ሁለትና ከሁለት በላይ የሆኑ ሰዎች ሲጣሉ የግድ አማላጅ አስፈላጊ ነው። ምን ማለት ነው? በመካከላቸው የነበረ ሰላም፣ አንድነት፣ ህብረት ያ ነገር ሲወገድ አማላጅ የግድ ያስፈልጋል። ለምን? የነበረው ሰላማቸው እንዲመለስ፣ የነበራቸው ማንነት፣ ህብረት፣ አንድነት እንዲመለስ አማላጁ ይመጣና አንተም ተው አንተም ተው ብሎ ጣልቃ ይገባል ማለት ነው። ስለዚህ አማላጅ ያስፈለገው ለፍቅርና ለሰላም፣ ለአንድነት፣ ጸብን ለማስወገድ፣ ጥላቻን ለማስወገድ፣ መለያየትን ለማስወገድ። ምክንያቱም ጸብ መጣ ማለት ምን አለ? ሞት ይመጣል፣ መጠፋፋት ነው የሚመጣ። ያ መጠፋፋት እንዳይሆን አማላጅ የግድ ያስፈልጋል። ዓለም በራሱ የብዙ ነገሮች ስብስብና ውጤት ነው። እነዛ ብዙ ነገሮች ደግሞ በጋራ ሲሆኑ ነው በህይወት ሊኖሩ የሚችሉት። በህብረት ሲሆኑ ነው በህይወት ሊኖሩ የሚችሉት። እነዚህ ነገሮች በህይወት እንዳይኖሩ እርስ በእርስ ግጭት በተፈጠረ ሰዓት ምን ይሆናል? አንዱ አንዱን ያጠፋዋል። አንዱ ለአንዱ ለኑሮ ራሱ አስፈላጊ ነው ለመኖር። ለምሳሌ እኔ እናንተ፣ አንተ ስትኖር ለእኔ መኖር አስፈላጊ ነህ፣ የእኔ መኖር ለአንተ አስፈላጊ ነው። በብዙ ነገር ማለት ነው። እኔ እናንተ ስንጣላ፣ እኔ እናንተ ስንጋጭ ግን የእኔ መኖር ራሱ አደጋ ላይ ነው። ያንተ መኖር በራሱ ምን ላይ ነው የሚሆነው? አደጋ ላይ ነው። ስለዚህ ያንተም መኖር አደጋ ላይ እንዳይወድቅ፣ የእኔም መኖር አደጋ ላይ እንዳይወድቅ ማለት ወደ አለመኖር እንዳንመጣ፣ እንዳንጠፋፋ በመካከል አስታራቂ ይገባል። ለምሳሌ የዓለም መንግስታት እርስ በርሳቸው ሲጣሉ ምንድነው የሚፈለገው? አማላጅ የግድ አስፈላጊ ይሆናል። አንተም ጦርህን መልስ፣ አንተኛውም ጦርህን መልስ፣ ወይም ውጊያውን አቁም፣ ህዝብ በመካከል ምን እያለ ነው? እየጠፋ ነው፣ ሀገር ህዝብ እየተጎዳ ነው የሚል ሽማግሌ ወይም አማላጅ በመካከል ይላካል። አማላጅ የማያስፈልግበት ቦታ የለም። ከላይ እስከ ታች ድረስ አማላጅ ያስፈልጋል። ስለዚህ መፍትሄ አንጭ ነው ማለት ነው አማላጅ ማለት እኔ በህይወት እንድኖር፣ አካባቢው በህይወት እንዲኖር፣ ሁሉም ህዝብ በሰላም እንዲኖር አማላጅ አስፈላጊ ነው። ለዚህ ነው ለጸብ ለግጭት መፍትሄ እንዲሆን ነው አማላጅ ያስፈለገው ለማለት ፈልጌ ነው።
አማላጅነት በእርግጥ አስፈላጊ ነው። በቤተ ክርስቲያንም አስፈላጊ ነው። ለዓለም ሕዝብም አስፈላጊ ነው። በአጠቃላይ ለሚያምንም ለማያምንም ለማንኛውም ማህበረሰብ አማላጅነት የግድ ያስፈልገዋል። ምልጃ ያስፈለገበት ምክንያትም ጠብ ስላለ ነው። በዋናነት ምክንያቱ ለምልጃ ጠብ ነው። ጠብ ካለ የግድ ምልጃ አለ። ጠብ ባይኖር ኑሮ ምልጃ ስፍራ የለውም። ንስሐ ያስፈለገው ኃጢአት ስላለ ነው አይደል? ንስሐ ያስፈለገው ኃጢአት ስላለ ነው። ብርሃን ያስፈለገው ጨለማ ስላለ ነው። ይቅርታ ያስፈለገው በደል ስላለ ነው። እግር እንኳን ያስፈለገን መሄድ ስላለ ነው። መሄድ ባይኖር እግር አያስፈልግም። ስለዚህ ምልጃ ያስፈለገው ጠብ ስላለ፣ ግጭት ስላለ፣ ጭቅጭቅ ስላለ ከነዚህ ገለልተኛ የሆነ እሱ ራሱ ሌላ ጊዜ ተጣልቶ አስታራቂ የሚያስፈልገው ቢሆንም ለጊዜው ከጠቡ ገለልተኛ የሆነ ሰው ግን በሁለቱ ጠበኞች መካከል ገብቶ ሲያስታርቅ ምልጃ ተከናወነ። ስለዚህ ምልጃ የግድ አስፈላጊ ነው። አንድ ማህበረሰብ በአንድነት በዘላቂነት ለመኖር ምልጃ ወሳኝ ህይወት ነው ማለት ነው።
እንግዲህ የውይይታችን ነጥብ አማላጅ ለምን አስፈለገ ወይም ምልጃ ለምን አስፈለገ የሚለው ነው እና ወደ መጽሐፍ ቅዱሳዊ ሀሳብ አምጥቼ አንድ ነገር ልናገር። ባጭሩ ሰው ከእግዚአብሔር ጋር ስለተጣላ ነው። ምልጃ ያስፈለገው ሰው ከእግዚአብሔር ጋር ስለተጣላ ነው። ይሄንንም ከዘፍጥረት 1 እስከ ዘፍጥረት 3 አካባቢ ድረስ ስንመለከት እግዚአብሔርና ሰው ቀጥተኛ የሆነ ግንኙነት እንደነበራቸው ነው የምናነበው። እግዚአብሔር ፍጥረታትን ወደ እሱ አመጣ፣ ስም እንዲያወጣላቸው አደረገው የሚል ግንኙነት ነው የምናየው። እግዚአብሔር ለሰዎች ብዙ ተባዙ ምድርንም ሙሏት አለ፣ ተናገራቸው የሚል ቃል ነው የምናገኘው። ይሄ ከውድቀት በፊት የነበረው የእግዚአብሔርና የሰው ግንኙነት ነው። ልክ ዘፍጥረት 3 ምዕራፍ 3 ቁጥር 8 ጋር ስንመጣ ግን ነገሮች ሲቀየሩ እንመለከታለን። አዳም ትእዛዝ ከተላለፈ በኋላ እግዚአብሔር ሊያናግረው ወደ እሱ ሲመጣ አዳም ሲደበቅ ነው የምናገኘው፣ ሲሸሽ ነው የምናገኘው። ክፍሉን ባነበው ደስ ይለኛል። እነርሱም ራቁታቸውን እንደሆኑ አወቁ፣ የበለስንም ቅጠሎች ሰፍተው ለእነርሱ ለራሳቸው ግልድም አደረጉ። እነርሱም ቀኑ በመሸ ጊዜ የእግዚአብሔርን የአምላክን ድምፅ ከገነት ውስጥ ሲመላለስ ሰሙ። አዳምና ሚስቱም ከእግዚአብሔር ከአምላክ ፊት በገነት ዛፎች መካከል ተሸሸጉ የሚል ቃል እንመለከታለን። እና ወደ ታች ሄዶ ሲጠራቸው መደበቃቸውን ሁሉ ይነግሩታል። ስለዚህ በእግዚአብሔርና በሰው መካከል የነበረው ያ ቀጥተኛ ግንኙነት መልኩን ቀየረ። ጸብ ከተፈጠረ በኋላ ሽሽት ተጀመረ፣ መደበቅ ተጀመረ። ስለዚህ ይህንን ጉዳይ ወደ ሰላማዊ ነገር ለመመለስና የቀደመውን ነገር ለመመስረት ነው አማላጅ ያስፈለገው፣ ምልጃ የሚባለው ሂደት ያስፈለገው ከዚህ የተነሳ ነው።
ስለዚህ ሲጠቀለል የምልጃ አስፈላጊነት ሁለት የተጣሉ ወገኖች፣ ያልተስማሙ ወገኖች በሁለት መካከል የተፈጠረ ጸብ ስላለ ያንን ጸብ ለማጥበብ፣ ያንን ጸብ ወደ ሰላም ለማምጣት የግድ መካከለኛ፣ የግድ አስታራቂ፣ የግድ የሚያግባባ አካል ስለሚያስፈልግ አማላጅ ወይንም ምልጃ የሚለው ነገር አስፈልጓል። እስቲ እዚህ ላይ ተንተርሰን ወደሚቀጥሉት ጥያቄዎች እንሄድ። እስቲ አሁን ምልጃ በመጽሐፍ ቅዱስ እንዴት ይገለጣል የሚለውን ከእግዚአብሔር ቃል አኳያ ደግሞ እንይ።
አማላጅነት በመጽሐፍ ቅዱስ ሲገለጥ እንግዲህ የምንመለከተው ሰዎች ለሰዎች የሚያደርጉትን ምልጃ ነው። በመጽሐፍ ቅዱስ ሰዎች ለሰዎች ወደ እግዚአብሔር ይጸልያሉ፣ ወደ እግዚአብሔር ይለምናሉ፣ ወደ እግዚአብሔር ይቃትታሉ፣ ወደ እግዚአብሔር ሀሳባቸውን ያቀርባሉ ማለት ነው። በመጽሐፍ ቅዱስ ሰዎች ለሰዎች ለምሳሌ ይስሐቅ ሚስቱ መካን በነበረችበት ሰዓት እንዲጸልይላት ጠየቀችው። ይስሐቅም ለሚስቱ ጸለየ ወይም ለመነ። እግዚአብሔርም የይስሐቅን ጸሎት ሰማና ለሚስቱ ወይም ደግሞ ለይስሐቅ ልጅ ሰጠው። ይስሐቅም ስለ ሚስቱ ወደ እግዚአብሔር ጸለየ፣ መካን ነበረችና እግዚአብሔርም ተለመነው፣ ርብቃ ሚስቱም ጸነሰች ይላል። ይህ የሚመለከተው ርብቃ እንድትወልድ፣ ርብቃ እንድትጸንስና ልጅ እንዲኖራት ወደ እግዚአብሔር ሲጸልይ እንመለከታለን። እግዚአብሔርም ጸሎቱን ሰምቶ ሲሰጠው ምልጃውን ሲሰማው እናያለን። አሁን እዚህ ጋር የምንመለከተው ሰዎች ለሰዎች ወደ እግዚአብሔር፣ ሰዎች ለሰዎች ወደ እግዚአብሔር እንደሚጸልዩ ያሳያል። ዘሁልቁ ምዕራፍ 11 ከቁጥር 1 ጀምሮ እንደዚህ ይላል። ሕዝቡም ክፉ የሆነው ሆነው በእግዚአብሔር ላይ አጉረመረሙ። እግዚአብሔርም ሰምቶ ተቆጣ። የእግዚአብሔርም እሳት በመካከላቸው ነደደች፣ የሰፈሩንም ዳር በላች። ሕዝቡም ወደ ሙሴ ጮኹ። ሙሴም ወደ እግዚአብሔር ጸለየ፣ እሳቲቱም ጠፋች ይላል። እስራኤል ከግብፅ ምድር ተነስተው ወደ ከነዓን እየተጓዙ በነበሩበት ሰዓት ኃጢአት ሰሩ፣ እግዚአብሔርን በደሉ። እግዚአብሔር ተቆጥቶ በእሳት ሊያቃጥላቸው ሲል ሙሴ ወደ እግዚአብሔር ሲጸልይና ያቺ እሳት እንዳትበላቸው እሳቱ እንዳያቃጥላቸው ሲጸልይ እግዚአብሔር ጸሎቱን ሰምቶ እሳቲቱ እንደጠፋች እንመለከታለን። ይህ ጸሎት የምንመለከተው ከስጋዊ ጥፋት በሙሴ አማካኝነት ሙሴ በሕይወት በነበረበት ዘመን፣ ሙሴ በስጋ በነበረበት ዘመን፣ ሙሴ በእስራኤል መካከል በነበረበት ዘመን ያደረገውን ጸሎት ነው የምንመለከተው። አሁን ሰዎች ወደ እግዚአብሔር መጸለይ ይችላሉ። ሰዎች ለሰዎች እግዚአብሔርን መማለድ ይችላሉ። ሰዎች ለሰዎች በእግዚአብሔር ፊት መሆን ይችላሉ። ይህንንም ከአባቶቻችን እንማራለን። በነቢዩ ዳዊት ወይም ንጉሥ ዳዊት ሁለተኛ ሳሙኤል ምዕራፍ 24 ላይ እንደዚህ የሚል ቃል አለ። በዚያም ዳዊት ለእግዚአብሔር መሠዊያ ሰራ፣ የሚቃጠልና የደህንነትን መስዋዕት አቀረበ። እግዚአብሔርም ስለ አገሪቱ የተለመነውን ሰማ፣ መቅሰፍቱም ከእስራኤል ተከለከለ። እዚህ ክፍል ላይ የምንመለከተው እስራኤልን በእስራኤል ላይ የታዘዘ መቅሰፍት ነበረ። በዛ በደል ምክንያት እግዚአብሔር ተቆጥቶ በመቅሰፍት ሊያጠፋቸው ሲል ዳዊት መስዋዕት እንዳቀረበና ሕዝቡንም ይዞ እንደለመነ እንደጸለየ በዛም ጸሎት ምክንያት እግዚአብሔር ከእስራኤል መካከል መቅሰፍትን እንዳጠፋ እንመለከታለን። ይህም ጸሎት ስጋዊ ወይም በስጋ በነበሩበት ዘመን የተደረገ ምልጃና ጸሎት ነው። በአዲስ ኪዳን ላይ ኤፌሶን ምዕራፍ 6:18 ላይ እንደዚህ የሚል ቃል አለ። በጸሎትና በልመናም ሁሉ ዘወትር በመንፈስ ጸልዩ፣ በዚህም ሐሳብ ስለ ቅዱሳን ሁሉ እየለመናችሁ በመጽናት ሁሉ ትጉ ይላል። እዚህ ላይ የምንመለከተው ደግሞ እንዲሁ ቅዱስ ሐዋርያው ጳውሎስ ለኤፌሶን ቤተክርስቲያን ሲጽፍ በጸሎትና በልመና በእግዚአብሔር ፊት መሆን እንደሚቻል፣ የትኛውም ክርስቲያን በእግዚአብሔር ፊት ጸሎቱን ማቅረብ ምልጃውን ማቅረብ እንደሚችል እንመለከታለን። ሮሜ ምዕራፍ 15 ቁጥር 31 እስከ 32 ላይ እንደዚህ ይላል። በእግዚአብሔር ፈቃድ በደስታ ወደ እናንተ መጥቼ ከእናንተ ጋር እንዳርፍ በይሁዳ ካሉት ከማይታዘዙ እድን ዘንድ ለኢየሩሳሌምም ያለኝን አገልግሎቴና ቅዱሳንን ደስ የሚያሰኝ ይሆን ዘንድ ጸልዩ ይላል ሐዋርያው ቅዱስ ጳውሎስ። ጳውሎስ በሮም ያሉትን ክርስቲያኖች ያላቸው ጸልዩልኝ፣ እኔ ከክፎች እንድድን ለእኔ ምን በሉ ጸልዩልኝ ሲላቸው እንመለከታለን። ወደ ማን ነው የሚጸልዩት? ወደ እግዚአብሔር። ለአገልጋዮች እንደሚጸለይላቸው ለአገልጋዮች የሚጸልዩ ሰዎችም በሕይወተ ሥጋ ያሉ የጳውሎስን ደብዳቤ የሚያነቡ አንብበውም ደግሞ በእግዚአብሔር ፊት የሚሆኑ ሰዎች መሆናቸውን ከመልእክቱ መረዳት እንችላለን። ስለዚህ በመጽሐፍ ቅዱስ ሰዎች ለሰዎች በእግዚአብሔር ፊት ይማልዳሉ፣ ይጸልያሉ።
እስቲ መሪጌታ ጽጌ የምትጨምረው ሀሳብ?
እሺ፣ ምልጃ በመጽሐፍ ቅዱስ እንዴት ይገለጣል በሚለው ሀሳብ ላይ ብዙ የመጽሐፍ ቅዱስ ጥቅሶችን ማውጣትና መነጋገር ይቻላል። ሁሉንም እንኳን ጥቅሶች ብናያቸው ይዘታቸው ግን አንድ ነው። አንድ ሰውም ማለደ፣ ብዙ ሆነውም ማለዱ፣ ለሰዎች ነው የሚማልዱት። ግን ምልጃው ወደ እግዚአብሔር ነው፣ ወደ ማንም አይደለም። በመጽሐፈ ኢዮብ ላይ ስንመለከት ኢዮብ ምዕራፍ 42 ቁጥር 7 እስከ 8 እግዚአብሔር የተናገረው ነገር አለ። እግዚአብሔር ራሱ ሰዎች ለሰዎች ጸልየው አማልደው አንዱ አንዱን እንዲታደገው እንኳን የሚያደርግበትም ሁኔታ አለ። በዚህ ክፍል ላይ በኢዮብ ምዕራፍ 42 ከቁጥር 7 እስከ 8 ስንመለከት እንዲህ ይላል ቃሉ። እግዚአብሔርም ይህን ቃል ለኢዮብ ከተናገረ በኋላ እግዚአብሔር ቴማናዊውን ኤልፋዝን እንደ ባሪያዬ እንደ ኢዮብ ቅንን ነገር ስለ እኔ አልተናገራችሁምና ቁጣዬ በአንተና በሁለቱ ባልንጀሮቼ ላይ ነዷል። አሁን እንግዲህ 7 ወይፈኖችና 7 አውራ በጎች ይዛችሁ ወደ ባሪያዬ ወደ ኢዮብ ዘንድ ሂዱ፣ የሚቃጠልንም መሥዋዕት ስለ ራሳችሁ አሳርጉ። ባሪያዬም ኢዮብ ስለ እናንተ ይጸልያል፣ እኔም እንደ ስንፍናችሁ እንዳላደርግባችሁ ፊቱን እቀበላለሁ። ስለዚህ አማላጅነትን ወይም ደግሞ ምልጃን የሰጠ ራሱ እግዚአብሔር ነው ማለት እንችላለን። ሰዎች ተጨንቀው የፈጠሩት ስርዓት አይደለም። እግዚአብሔር ያጸደቀላቸው ይሁን አድርጉት ያላቸው ሳይሆን ራሱ እግዚአብሔርም እንዲሆን የፈቀደውና እንዲደረግም ያዘዘው ነው ማለት ነው። ከዚህ አንጻር ምልጃ በመጽሐፍ ቅዱስ ውስጥ ትልቅ ወይም ቁልፍ ስፍራ እንዳለው እንመለከታለን። ሙሴን መርጌታ ሙሴ ጠቅሶታል። በጣም ብዙ ብዙ ውጣ ውረዶችን ያየ፣ በእግዚአብሔር ፊትም እስራኤልን ይዞ የተንበረከከ፣ እንዲያውም እስራኤልን ከምታጠፋ ከሕይወት መጽሐፍ እኔን ፋቀኝ እኔ ልጥፋ እስኪል ድረስ በእግዚአብሔር ፊት የወደቀና እስራኤልን የታደገ ታማኝ አገልጋይ ሙሴ ሆኖ እናገኘዋለን። እና ከዚህ አንጻር ሙሴ ባይኖር ኑሮ እግዚአብሔር እኮ ዘወር በልልኝ ይሄን ሕዝብ ላጥፈው አንተን ደግሞ ከዚህ በሚበልጥ ሕዝብ አስገዛሃለሁ ብሎት ነበረ። ሙሴ ግን እኔን ጨምረህ አጥፋኝ ቀድመህም እኔን አጥፈኝ እስኪል ድረስ በእግዚአብሔር ፊት ወድቆ እስራኤልን ምሕረት እንዲያገኙና በእግዚአብሔር ፊት ይቅር እንዲባሉ ያደረገ ሰው ነው። እና ምልጃን በእነ ሙሴ ሕይወት ስንመለከተው እጅግ በጣም በሕይወትና በሞት መካከል ታላቅ ዋጋ የተከፈለበት ስርዓት እንደሆነ ነው የምንመለከተው። በሐዲስ ኪዳንም ስንመለከት ብዙ ምልጃዎችን እንመለከታለን። ጴጥሮስ የሐዋርያት ሥራ ምዕራፍ 9 ቁጥር 40 ላይ ጴጥሮስም ሁሉን ወደ ውጭ አስወጥቶ ተንበርክኮም ጸለየ፣ ወደ ሬሳውም ዘወር ብሎ ጣቢታ ሆይ ተነሺ አላት። እርሷም ዓይኖቿን ከፈተች፣ ጴጥሮስን ባየች ጊዜ ተቀመጠች ይላል። ጸሎት የሚለው ቃል ከምልጃ ጋር የተያያዘ ነው። ምልጃ ከዚህ እስከዚህ ብቻ የነበረ ስርዓት ከዚህ በኋላ የማይቀጥል ብለንም ገደብ የማንጥልበት እንደ ብሉይ ኪዳን ሕግ ያለቀለት ያከተመለት የብሉይ ኪዳን ስርዓት ነው ብለን የማንትወው አሁንም ቤተክርስቲያን የምትጠቀምበት እጅግ በጣም ቁልፍና ወሳኝ ስርዓት እንደሆነ እንመለከታለን። ጴጥሮስ በሐዋርያት ጉባኤ ትልቅ ስፍራ ያለው ሰው፣ እውነት ለመናገር ጴጥሮስ በአምላኩ ፊት ቢንበረከክ ፈጣን በሆነ ሁኔታ መልስ ሊያገኝ የሚችል ሰው ነው። ግን እስር ቤት ታስሮ በወህኒ ተጠርቆ ተቀምጦ በነበረበት ጊዜ ለእርሱ ለታላቁ አባት የእርሱ ምዕመናን የሆኑ እርሱ የሚመራቸው እርሱ እረኛቸው የሆነባቸውና በኃላፊነት እየመራቸው ያሉት ምዕመናን ወይም ቤተክርስቲያን ለጴጥሮስ አጥብቀው ሲጸልዩ የሆነውን ነገር እንመለከታለን። የሐዋርያት ሥራ ምዕራፍ 12 ቁጥር 5 ላይ ነው የምናገኘው። ጴጥሮስም በወህኒ ይጠበቅ ነበር፣ ነገር ግን በቤተ ክርስቲያን ስለ እርሱ ወደ እግዚአብሔር ጸሎት አጥብቆ ይደረግ ነበር።
ከዚህ ጸሎት በኋላ የሆነውን ታሪክ ስንመለከት መሰረቱ ተናውጦ የእግዚአብሔር መልአክ መጥቶ ያ ሁሉ ታምር የመጀመሪያው በር፣ ሁለተኛው፣ ሶስተኛው በር እስኪከፈት ድረስ እግዚአብሔር ጴጥሮስ እኮ እየቃዠሁ ነው እንዴ ይል ነበረ። ለካ የቅዱሳን ጸሎት ሰማያትን ሰንጥቆ ሄዷል። እና ምልጃ ወይም ጸሎት ማለት እጅግ በጣም አስፈላጊና ወሳኝ ነገር። በተለይ እንግዲህ እኛ አሁን ጸሎትና ምልጃ አስፈላጊ ነው ብለን ስንናገር የሚሰማ አምላክ ላላቸው አማኞች ነው።
እሺ ወንድም ባዩ ደግሞ እዚህ ላይ ያለህን ሀሳብ ብትጨምርልን።
ምልጃን አስመልክቶ መጽሐፍ ቅዱስ ሁለት መሰረታዊ ሀሳቦችን ይነግረናል፣ ወይም ሁለት አይነት ምልጃዎች እንዳሉ ያስረዳናል። አንደኛው ሰዎች ሰዎችን ወክለው ወደ እግዚአብሔር የሚያደርጉት ምልጃ፣ ጸሎት፣ ልመና ሲሆን፣ ሁለተኛው ደግሞ ክርስቶስ ስለ ሰዎች ወደ እግዚአብሔር ያቀረበውን ምልጃ የሚያሳይ ክፍል ነው። በመጀመሪያው ክፍል ላይ ትንሽ ሀሳቦችን ላንሳ። ሰዎች ሰዎችን ወክለው ወደ እግዚአብሔር ምልጃ ያቀረቡባቸው ስፍራዎች በጣም በርካቶች ናቸው። ብሉይ ኪዳንን በሙሉ ብንመለከት ሐዲስ ኪዳንን ጨምሮ ሰዎች ስለ ሰዎች ወደ እግዚአብሔር ያቀረቧቸው ምልጃዎች በስፋት እናገኛለን። ሁሉንም አንስተን ለመናገር እንኳን ባንችል ጊዜ የሚወስድ ነገር ቢሆን ዋና ዋና ናቸው ከሚባሉ ሰዎች መካከል አንድ ሁለት ሶስቱን ጠቅሰን ማየት እንችላለን። ለምሳሌ ዘፍጥረት 18 ከቁጥር 23 ጀምሮ እስከ 33 ባለው ክፍል ውስጥ ስንመለከት አብርሃም ስለ ሰዶም ሰዎች በእግዚአብሔር ፊት ያደረገውን ምልጃ እንመለከታለን። ሌላው በሁለቱም ወንድሞቼ ተገልጿል። ሙሴ ስለ እስራኤል ሰዎች ያደረገው ምልጃ ነው። ይሄን ዘጸአት 32 ከ30 እስከ 32 ባለው ውስጥ እናገኘዋለን። አሮንም እንደዚሁ በእስራኤል ሕዝብ መካከል ተነስቶ የነበረውን መቅሰፍት ለመከልከል መካከል ላይ ገብቶ መቅሰፍቱን እንዳቆመ መጽሐፍ ቅዱስ ይነግረናል። ዘኍልቍ ምዕራፍ 16 ከቁጥር 46 ጀምሮ ብንመለከት ይህን እናገኛለን። እዝራን ብንመለከት፣ ዳንኤልን ብንመለከት የማማለድን ስራ ሲሰሩ እንመለከታቸዋለን። እኛና አባቶቻችን ነህምያን ራሱ ብንመለከት እኛና አባቶቻችን በድለናል፣ አጥፍተናል፣ ስለዚህ ይቅርታና ምሕረትህን አድርግልን የሚል ልመና ያቀርባሉ። ዘሌዋውያን ምዕራፍ 16 ከቁጥር 29 ጀምሮ እስከ 34 ያለውን ስንመለከትም ሊቀ ካህናት ተብሎ የሚሾሙ አገልጋዮች በሕዝቡና በእግዚአብሔር መካከል ቆመው የማስታረቅን ስራ ሲሰሩ እንመለከታለን። ይሄ በዓመት አንድ ጊዜ የሚደረግ የስርየት ቀን ተብሎ በእስራኤላውያን ዘንድ የሚታወቅ ቀን ነው። ስለዚህ ይሄ ቀን እስራኤል ዓመቱን ሙሉ ሲሰሩት የነበረውን በደልና ኃጢአት ለማስተሰረይ ሊቀ ካህናቱ በእግዚአብሔርና በሕዝቡ መካከል ቆመው እግዚአብሔርን ይቅርታ የሚጠይቁበት ቀን ነው። መስዋዕት ያቀርባሉ፣ የሕዝቡን ኃጢአት ይናዘዛሉ። እግዚአብሔር ይቅር ብያለሁ ሲላቸው ተመልሰው ወጥተው ለሕዝቡ ይቅር ብሏል እግዚአብሔር ብለው የምህረት አዋጅን ያውጃሉ። ስለዚህ እንደነዚህ አይነት ስርዓቶች የሚከናወኑባቸው በርካታ የመጽሐፍ ቅዱስ ክፍሎችን እንመለከታለንና ቅድም እንደተባለው ምልጃ የእግዚአብሔር ሐሳብ እንጂ ሰው ሰራሽ ሐሳብ አለመሆኑ፣ እነዚህ ሰዎች ምልጃና ጸሎትን ያቀርቡ የነበረው ደግሞ ወደ ሌላ እነሱን ወደሚመስል ሰው ሳይሆን ወይም ደግሞ በእግዚአብሔር ተፈጥረዋል ተብለው ወደሚነገሩት ፍጥረታት ሳይሆን ቀጥታ ወደ እግዚአብሔር ሐሳባቸውን አቅርበው ከእግዚአብሔር ቀጥተኛ የሆነ የምህረት ቃል የምህረት አዋጅ የሚያገኙበት ሂደት እንደነበረ በመጽሐፍ ቅዱስ ውስጥ እንዲህ እንመለከታለን።
እስቲ ወንድም ባዩ እዚህ ላይ ላቋርጥህና እስካሁን ስለ ቅዱሳን የማማለድ ስልጣን፣ የማማለድ አገልግሎት አንዳቸው ለአንዳቸው ከእግዚአብሔር ቃል አኳያ እንደሚጸልዩ እንደሚቃትቱ እያየን ነበር። ይሄ የምልጃ አገልግሎት ገደቡ እስኬት ነው? ስልጣኑ እስኬት ነው?
አኮ ውእቱ መተንብል ወኢ መልአክ አላ ለሊሁ እግዚእ ዘመጽአ ወአድኀነነ ወኢያድኀነነ በደመ ነኪር ወኢ በሞተ ብእሲ አላ በደሙ ባሕቲቱ። ያዳነን እርሱ ራሱ እግዚአብሔር ነው እንጂ አማላጅ ወይም መልአክ አይደለም። በባዕድ ደም በሩቅ ብእሲ ሞት አላዳነን፣ ራሱ በደሙ አዳነን እንጂ። ሃይማኖተ አበው ገጽ 303።